አመሰግናለሁ። ፓስተር በቃሉን ባለቤቱን ለዚህ ቀን ስላደረሳቸው ደግሞ እንኳን ደስ አላችሁ ማለት ፈልጋለሁ። እንደገና ጋሽ ለማን ማሚን እንኳን ደስ አላችሁ ማለት ፈልጋለሁ። አብራችሁ የምታገለግሉ በሙሉ እንኳን ደስ አላችሁ። ያው ከፓስተር በቃሉ ጋር ስንተዋወቅ ፓስተር በቃሉም በጣም ልጅ ሆኖ እኔም ልጅ ሆኜ፣ አይ የምር ነው፣ የምር ነው። ፓስተር በቃሉ SOS የሚባል ትምህርት ቤት ሲማር ርብቃንም ሳያጭ እጮኛም ሳይዝ ምድረ በዳ ላይ እያለ ነው ያወቅኩት ማለት ነው። የሚገርማችሁ የዛ ጊዜ አሁን ይሄ አዳዲስ ነገሮች ምናምን ያልተጀመሩበት ጊዜ ነው። ጆሹዋ የሚባል ህብረት አለ። እዛም ላይ መሪ ሆኖ ያገለግል ነበረ። በጣም ጥበበኛ ሰው ነው በቃሉ። Actually ከአባቱ የወረሰ ይመስለኛል። እና በዛ በልጅነታችን የት ነህ በቄ ስለው ስብሰባ አለ ይለኛል። የቤተሰብ በዛ እድሜ ስብሰባ የሚያውቅ ልጅ ነው። በቅዬ የት ነህ? ስብሰባ፣ የ family ስብሰባ ይለኛል። እና ስርዓት ባለው መንገድ ጌታን እየወደዱ እንዲያድጉ በጣም ዋጋ የከፈለ family ያለውና ጌታን የሚወድ ወንድም ነው። በእውነት ከልቤ ይህን ስል እኔ SOS በነገራችን ላይ እዚህ ሀገር ያልተማርኩ የሚመስላችሁ SOS ተምሬያለሁ። I'm student of SOS። በዚሁ አጋጣሚ አንዳንዴ ዝም ብዬ እና ግን የማታ ነው የተማርኩት። እሱ የቀን ነው፣ እኔ ማታ ነኝ ማለት ነው። ማታ ስገባ 11 ሰዓት ላይ ሰላም እየተባባል እንገባለን። ግን ትምህርቱ ማታም አልሆነኝም። ምክንያቱም አስተማሪው ሲጽፍ እኔ ከፊት ነኝ፣ አባባ ከለሉኝ ሲሉ ከበደኝ፣ ወጣው። ከዛ ውጪ በጣም ደስ የሚለኝ የፓስተር በቃሉ ህይወት ከቤተ ክርስቲያን ጋር በጣም የተሳሰረ ነው። ሳር ቤት ሙሉ ወንጌል ፓስተር ሆኖ አገልግሏል። ሚካኤል ጋር ያለ አንድ ሙሉ ወንጌል ውስጥ አገልግሏል። ሶስት ሙሉ ወንጌሎች ውስጥ ትልልቅ ቦታ ሆኖ አገልግሏል። እግዚአብሔር ይሄን ራእይ እስኪሰጠው ድረስ ማለት ነው። የመጨረሻችን ተናግሬ ጨርሳለሁ። ጋሽ ለማ ደግሞ የሁላችን የዛ ጊዜ ለነበርን ወጣቶች የሁላችን አባት ነው፣ መካሪ ነው። ማንም ሰው ምንም ከተደረገ ስብሰባ ይጠራል፣ ይመከራል፣ ይለወጣል ህይወቱ። እግዚአብሔር የተመሰገነ ይሁን እና ጋሼን በዚሁ ማመስገን እፈልጋለሁ።
እግዚአብሔር አምላካችን የተመሰገነ ይሁን። ስለነዚህ ውድና ልዩ የሆኑ መጋቢዎቻችን እግዚአብሔር ይመስገን። ወዳጆች ናቸው ሁሉምና ለዛ ነው እንደዚህ ደስ የሚል ጊዜ እየሰጡን ያሉት። ሁሉንም ግን አንድ ላይ thank you ብትሏቸው እናመሰግናለን፣ እንወዳችኋለን መካከላችን ስላላችሁ።